ጊዜዎትን ለመቆጠብም በቀጥታ ወደ ጥያቄ ነው የማልፈው። እንግዲህ እንደሚታወቀው ቀደም ሲል እርስዎ የሰሜን እዝ አዛዥ እንደነበሩ ይታወቃል። ያንን እዝ መርተውታል። እንደው ይህ እዝ ያልተጠበቀ ድንገተኛ ጥቃት ተከሰተበት፣ ተፈጸመበት ሲባል ምን ተሰማዎት? ዜናውንስ እንዴት አስተናገዱት?
ስሜቱ ለየት ይላል። ምክንያቱም ያው በልጅነት እዛ ገባን ሁላችን፣ በወቅቱ መከፈል የሚገባው ዋጋ ተከፍሎ ሀገሪቷም አካባቢውን ሰላሙ እንዲጠበቅ ተደርጓል። ይህ ሰራዊት ሌላ ዓላማ የለውም። እዛ ሄዶ ሌላ አደጋ ለመፍጠር አይደለም የሄደው። ከዛ ሙሉ ህይወቱን እዛ ያሳለፈ አመራር ነው ያለው። ሙሉ ህይወቱን እዛ እያሳለፈ ያለ ሰራዊት ነው ያለው። ያው ብዙ ፈተናዎች ይደርሱበታል እና ይህንን የሚያስብና የሚያሰላስል አእምሮ ያለው ኃይል ቢሆን ኖሮ በዚህ ሰራዊት ላይ ጥቃት በዚህ ደረጃ ይፈጽማል ብሎ መገመት አስቸጋሪ ስለሆነ ትንሽ ለየት ያለ ስሜት ነው ያለኝ። በወቅቱም ትንሽ ቁጭቱም ለየት ያለ ነው የነበረው። ከሄድኩም በኋላ በዚህ ኃላፊነት ደረጃ ከዚህ ሰራዊት ጋር ለመልፋት ተሞክሯል። ሰራዊቱም በማይመጥነው ግዳይ ላይም እየተሰማራ የዛን አካባቢ ችግር እንዲጋራ ለማድረግ የተደረጉ ጥረቶች አሉ። ይሄ ተደማምሮ ሲታይ በእርግጥ በቅንነት ከአንድ ህዝባዊ ሰራዊት የሚጠበቅ ተግባር በመሆኑ ምክንያት ያኔ የተከፈለ ዋጋንም ትርጉም ሰጥቶ ማየት ጥሩ ነው። ግን አጸፌታው ግን ይሆናል ብሎ መጠበቅ በጣም አስቸጋሪ ነው የሚሆነው። ከዚህ angle ሲታይ ትንሽ መረር ያለ ስሜት ነው በእኔ የተሰማኝ። ዜናውን በዚህ ደረጃ ነው ያየሁት። ግን ደግሞ መቀልበስ አለበት የሚል ውስጣዊ እልህ ነው። ለቅሶ ምናምን ሳይሆን ሊገፈተር ሊቀለበስና የእብሪት መልክ መያዝ እንዳለበት ደግሞ በአንድ በሌላ angle በውስጤ የተፈጠረ ስሜት ነበር።
እንግዲህ ጀነራል፣ ባለንበት ወቅት የመሐንዲስ ዋና መምሪያ ኃላፊ መሆኖትን ነው የማውቀው። በህግ ማስከበር ዘመቻው ላይ ደግሞ በዛላምበሳ
እና ችግር ላይ በሚወድቅበት ጊዜ የሙሉ ዝግጅታችን የመጨረሻ ስራ እሱ ነው የሚሆነውና በዛ ደረጃ የተፈጠረው ሁኔታ በጣም ትንሽ ብግና አድርጎኛል። ሁለተኛ ደግሞ አደጋው በዛ ደረጃ ትንሽ ፈቅ ብሎ ቢቀጥልስ ምን ሊሆን እንደሚችልም አእምሮ ውስጥ ይመላለስ ነበር እና ውጊያውን መደገፍ ይቻል ነበር እዚሁ ነው። ግን ደግሞ ትንሽ ሚናዬ እዛ ላይ ቢሆን ብዬ ከአመራሮች ጋር ባደረግነው ምክክርና አመራሩን ወዲያውኑ ፈጣን ምላሽ ሰጥቶ አካባቢው ሄደን ካየን በኋላ ያው እንደተገለጸው ነው። የዚህ ድምር ስራ ውጤት የአመራር የራሱ ሚና ይኖረዋል። እንደ አመራር እኔም የግሌ የተወሰነች ሚና ትኖራለች። ግን ያ የመራነው ሰራዊት የተጫወተው ሚናና የከፈለው ዋጋ ቀላል አይደለም። በልህ በቁርጠኝነትና በተነሳሽነት ስራውን ሰርቷል። ሰርቷል ብቻም ሳይሆን ጊዜም ሊሰጠን አልቻለም። ሄደን በሁለተኛው ቀን አሁኑኑ ካልገባን ነው እንጂ ጥያቄው ሌላ አልነበረም። ምግብ ይቅርብን፣ at least የገደለን ገለን እልሃችንን እንወጣ የሚል ስሜት በከፍተኛ ደረጃ ይንጸባረቅ ነበር። መለስተኛ ዝግጅት ተደርጎ ወደዛ ስራ እንድንገባም በተሰጠን የስራ አቅጣጫ እና አጠቃላይ ከግዳጁ የሚጠበቀውን ውጤት በሚመለከታቸው አካላት clear ከተደረገ በኋላ ስራው በዛ ደረጃ ተሰርቷል ማለት ነው።
የጁንታውን ፉከራና የማድረግ አቅሙን መሬት ላይ ያለውን ነገር እንዴት አገኙት ጀነራል?
ያው ጦርነት ሁለት መልክ አለው። አንዱ ያው አካላዊ በሆነ መንገድ የምታደርጊው ስምሪት ታሳቢ ያደርጋል። ሌላኛው ደግሞ ስነ ልቦና ላይ የሚሰሩ ስራዎች ናቸው። እነዚህን አቅሞች ለመጠቀም ያደረጉት እንቅስቃሴ ቀላል አይደለም። ሁለቱንም መልኮች ተግባራዊ ለማድረግ ሞክሯል፣ እንቅስቃሴ አድርገዋል። ይህን ሲል ግን የዚህ ኃይል መነሻ ከትክክለኛ የጦርነት አስተሳሰብ በስነ ልቦና ላይም በአጠቃላይ ኦፕሬሽን ተግባራዊ ከማድረግ ጋር ቀጥታ የተያያዙ ሳይንሳዊ ትንተና የታከለበት መሰረታዊ ወታደሮች ላይ አለን የሚሉትን ተልካሻ ጡንቻ መሰንዘር ሲጀምሩ የዚህ ንቀት ውጤት ያመጣው ነው እና ፉከራውና ጉራው ያው ይሳካልናል፣ በዚህ ትንሽ የሚንበረከክ ኃይል አለ ብሎ አስበው የገቡበት ነው። ግን አልተሳካም። ሌላው ቢቀር እዛ ያለውን ሰራዊት ራሱ resistance ኡን መቋቋም አልቻሉም ነበር። ትንሽ የተደራጀና የተስተካከለ ሁኔታ ስላልነበረው ካልሆነ በስተቀር እዛ ያለውንም ኃይል ጥቃት መቋቋም የሚያስችላቸው ሁኔታ አልነበረም። እንግዲህ የተነገረውና መሬት ላይ ያለው ምንድን ነው ብለሽ ላነሳሽው፣ የተነገረው ቅድም ካልኩት መነሻ ራስን ሰማይ ከመስቀል ጋር የተያያዘ 3 ዓመት 5 ዓመት ብትዘጋጅ ተጨባጭ አቅም መሆን ይኖርበታል። መሳሪያና ሰው አንድ ላይ አስተሳሰቡ፣ የውጊያ እውቀቱ፣ ቴክኒኩ፣ ታክቲኩ አብሮ ካልተዳመረ በስተቀር ብትሰበስቢው ገለባ ነው የሚሆነው። እሱ ነው የሆነው እና የሰበሰቡትን ትጥቅም ለመጠቀም ችሎታም አልነበራቸውም። ለመጠቀም የሞከሩትን መሳሪያ በውጊያ ሜዳ ላይ ባየነው ውጤታማ አይደለም። Target ን በሚገባ የሚያወድም ያንን ችሎታ መሬት ላይ የሚታይበት አልነበረም። ሁለተኛ ደግሞ እሱን የሚጠቀም ኃይልም ራሱ ቁርጠኝነቱ አልነበረም። እውነት ለመናገር የወሰዱት መሳሪያና እኛ ይዘነው የገጠምነውን ስናነጻጽር የሰማይና መሬት ነው። ግን ደግሞ ያስከውን የሀሳብ ትጥቅ አለ። ይሄ እነሱ የበተኑትና ራቁቱን ወደ ሌላ ሀገር የላኩት ኃይል የታጠቀው ትጥቅ ያለችውን የመጨረሻ ህይወት የማሳለፍ ፍትጊያ ነው የሚያደርጉ ከነዚህ ጋር። በአንጻሩ ደግሞ እነዚህ ትዕቢታቸውን በሌላ ላይ የመጫን ፍላጎት ነው። እነዛ ሁለቱ የአስተሳሰብ ፍጭት ስራውን ተጨባጭ ኦፕሬሽኑን ለመስራት የሚያስችላቸው ብቃት ላይ እንዳይገኙ አድርጓቸዋል። መፍረክረኩም ከዚህ ጋር ይያያዛል። በሌላ በኩል ደግሞ ቅድም ያልኩት ቴክኒኩ፣ ታክቲኩ፣ even ጠቅላላ የውጊያ ስነ ሀሳቡና ስትራቴጂው በደንብ ተደራጅቶ ወደ ተሟላ አቅም ካልደረሰ ትርጉም አልባ ነው። የዚህ መነሻ ያው በርካታ ምክንያቶች ሊኖሩ ይችላሉ። የቆየ ወታደራዊ አስተሳሰብ፣ ሳይንስና ጥበብ ምናምን ምናምን የሚሉት አላቸው። እሱ አይጠላም፣ ጥሩ ነው። ግን ባለፈ ጦርነት ራስን ማዘጋጀት በጣም አደጋ ነው። በዛ ደረጃ ነው የተዘጋጀ። ባለፈው ጦርነት ረጅም ዓመታት የከረሙበትን አካሄድ፣ ቋንቋው ራሱ ያልተቀየረች፣ በዚህ መንገድ ድል አደርጋለሁ ብሎ መደንፋት ያው ቅድም ያልሽው የትዕቢት ጉዳይ የእብሪት ጉዳይ ካልሆነ የትም ሊያደርስ አይችልም። በአንጻሩ የገጠመው ደግሞ ሌላ ነው። በአጭር ጊዜ የውጊያ ስነ ሀሳብ ተዘጋጅተዋል። የሚያጋጥሙን ጦርነቶች የት ላይ ነው የሚያጋጥሙ? ምን አይነት መልክ ይኖራቸዋል? ከዚህ አንጻር ምንድነው መደረግ ያለባቸው ዝግጅቶች? በእያንዳንዱ ወታደር ላይ የተሰራው ስራ ቀላል አይደለም። በአመራሩ የተሰራው ስራ ቀላል አይደለም። ይሄ ተደማምሮ ሁለቱን ስታነጻጽርና ፍትጊያው ላይ ወደ ተጨባጭ መሬት ሲወርድ ብልጫው ይሄ ጎልቶ ወጥቷል ማለት ነው። እና ፉከራውና ትጥቁ ምናምኑ ወደ ገለባነት እንዲሸጋገር ያደረገው የውጊያ ስነ ሀሳባቸው አላስፈላጊ መወጠርና ለሌላ ያለው አመለካከት በጣም ዝቅተኛ ከመሆን ጋር ተያይዞ አንዱ የውድቀታቸው ምክንያት ሊሆን ይችላል ብዬ ገምታለሁ። በሌላ በኩል ደግሞ ይሄኛው ቁጭቱ፣ ቅንነቱ፣ ጥቃት የደረሰበት ኃይል ከመሆን ጋር ተያይዞ ከሁሉ በላይ ደግሞ የኢትዮጵያ ሕዝብ በየጊዜው የሚደርስበት የውርደት ናዳ ይሄ ተደምሮና አጠቃላይ የውጊያ አመራሩና መንግስት የሰጠው የአመራር ብቃት ተደምሮ ደግሞ ይህን ብልጫ ይዞ ያው ጉራውን ጉራ እንደሆነ ማሳየት ተችሏል። በዚህ መንገድ ነው ያየሁት። እውነት ለመናገርም resistance ኡ እና friction በጣም የሚጠበቅ አይደለም። በነገራችን ላይ የሚመጥንም ውጊያ አይደለም። ይሄ ለኢትዮጵያ ሰራዊት የሚመጥንም ውጊያም አይደለም። ዝም ብለህ ከመንደር ሚሊሻ ሰብስበህ ምን አድርገህ ምን አድርገህ በጉራ ሞልተህ እንጂ ለኢትዮጵያ ሰራዊት የሚመጥን ውጊያ አልነበረም። ክስተቱና አደጋው ገፍቶ ካልሆነ በስተቀር በዚህ አይነት resistance በኢትዮጵያ ሰራዊት ፊት ቆሞ እንደዛ ማድረግም አስነዋሪ ነው።
እና እዛ ነው እኔ በዛ ደረጃ ነው የማየው። ይሄ ማናነቅ አይደለም። ዝም ብዬ ሳይስ በቃ ለህዝቡ፣ ለኢትዮጵያ ህዝብ ያላቸው ክብር፣ ለሰራዊቱ የነበራቸው ክብር ቦታ ዝም ብሎ ተራና ምንድን ነው የሚባለው ላይ ልባስ ነው ካልሆነ በስተቀር inherent የሆነ በተጨባጭ ሰራዊቱ ላይ ያለውን ተጨባጭ ሁኔታ እና ለጥንካሬ በትክክል ክብር የሚሰጡት እንዳልነበር የሚያሳይ እሱ ነው። ቢያንስ የተወሰነ ኃይል ለውጥ ሊያመጣ እንደሚችልም ያለመገመት፣ ይሄ የንቀት ንቀት የመጨረሻ ሀገሪቷን ሚዜን ሰራዊቱ ማለት ሀገሪቷን ሚዜን ያለንን ሰራዊት እኛ ነን፣ በውስጥ ያደራጁትን ኃይል በዛ ደረጃ እንትን አድርጎ መፎለል የዚህ ውጤት ነው እንጂ ለእያንዳንዱ ሰራዊት የሚኖራቸው ክብር እና የሰጡት ግምት የተዛባና በጣም የወረደ ከመሆኑ ጋር ተያይዞ ሊታይ የሚችል ነው። እና ጉራው ተጨባጭ መሬት ላይ የተከሰተው የሆነው ይሄ ነው። ዋናው ግን የእነሱ መዳከም ብቻ አይደለም። እኔ የማየው ጠቅላላ በተቋሙ ላይ ላለፉት 2-3 ዓመታት የተሰሩ ስራዎች ቀላል አይደሉም። የቆየም አለ፣ የቆየ ቁርሾም አለ። በይለፍ የታለፉ በርካታ ውስጥን የሚያበግኑ ግን ደግሞ እንደ ደካሞቹ አንሁን ተብሎ ተወዝፈው የተቀመጡ ውስጣዊ ቁጭትም አለ። ይሄ በትክክል ያለ መረዳት የፈጠረው ነው።
የህግ ማስከበር ዘመቻ የታሰበበት አይደለም። ሰራዊታችን በዳር ድንበር ጥበቃ ላይ ነው የነበረው። ሆኖም ግን በህግ ማስከበር ዘመቻው ላይ እጅግ አስደናቂ የሆነ ድል ተመዝግቧል። እርስዎ ደግሞ ጦሩን ሲመሩ የነበሩ እንደመሆኖት የሰራዊታችንን የግዳጅ አፈጻጸምና የተገኘውን ውጤት እንዴት አዩት? በአጠቃላይ የሰራዊታችን የድል አድራጊነት ሚስጥርስ ምንድን ነው ብለው ያስባሉ?
ግዳጁ ላይ እያንዳንዱ ወታደር እንደ መሪም እንደ ወታደርም ሆኖ የሰራበት ነው። ተነሳሽነቱ፣ ቁርጠኝነቱ ምንም መተኪያ የነበረው አይደለም። ሁኔታዎች ባልተመቻቹበት ሁኔታ እንደዚህ አይነት ስራ መስራት የቻለ ወታደር የተወሰነ ነገር ቢጨመርበት ኖሮ ቢጨመርለት ምን ሊሰራ እንደሚችል ማየት ይቻላል። እና ውሎው ያው የሰሜኑን የሀገራችን ክፍል መልክዓ ምድር ይታወቃል፣ የአየር ጸባዩ ይታወቃል። እና መሬቱ ራሱ ወታደር ነው ለተጠቀምበት። ያው እና ይሄንን ውጣ ውረድ ተሻግሮ መስራት አንድ ነገር ነው። ሁለተኛ ቆስሎም እዛ ይዋጋል። በጣም ትንሽ ኃይል ሆኖም ራሱን አባዝቶ እንደ ሶስት አራት ሰው ይሰራል። በተከታታይ ቀንና ማታ ይዋጋል። ደከመኝ የለም። ይሄ በጣም የሚያስገርም በደንብም ያላየናቸው ነገሮች እነዚህም በደንብ ሰብስቦ ለቀጣይ ስራ ማዘጋጀት የሚያስፈልግ እንደ ጥሩ ትምህርት ቤት መውሰድ የሚቻልበት ነው።
ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት የኢፌዴሪ መከላከያ ሰራዊት ሳምንታዊ የቴሌቪዥን ፕሮግራም ነው። ቆይታ እያደረግን የነበረው ሌተና ጀነራል ጌታቸው ጉዲና ጋር ነው። ሌተና ጀነራል ጌታቸው ጉዲና በዛላምበሳ በኩል የነበረውን